ጥሩ ጥያቄ ነው የጠየቅከው እና በአራት ይከፈላሉ እንዳልኩ። ቀደር ማለት simply ብትጠየቅ ምንድን ነው ቀደረ ማለት ምን ማለት ነው ተብለህ ብትጠየቅ ችሎታ ማለት ነው ትርጉሙ። ቀደረ ቻለ ከሚለው ነው። የአላህ ስሞች መካከል አንደኛው አልቃዲር የሚባለው ነው። ራሱ ሁሉን ቻይ አምላክ ነው እሱ። ስለዚህ ችሎታ ነው የሚያሳየው ቀደር። ቀደር ደግሞ መራቲብ ቀደር ደግሞ በአራት ይከፈላሉ። ቀዳ ከሆነ ደግሞ ውሳኔ ነው፣ ፍርድም ነው ራሱ ትእዛዝም ነው ራሱ። በቁርአን ውስጥ በብዙ ነው የመጣው። ይሄ ነገር ቀዳ የሆነውን ነገር የተወሰነውን ነገር ማንም አይመልሰውም ራሱ ማንም ሊመልሰው አይችልም። ለምሳሌ የቀደር ምልህ የተጻፉ ነገሮች በሁለት ይከፈላሉ ማለት ነው። ቀደር ከዊኒና ቀደር ደግሞ ሸርዒ ተብሎ ለሁለት ይከፈላሉ። ቀደር ከዊኒ በሚባለው ካነ ነው። ኩን ፈየኩን ያለውን ነገር መመለስ አትችልም። አንተ አሁን ወንድ ለመሆን ሴት ለመሆን ምርጫ የለህም። በቃ ወንድ ነው የሆንከው ራሱ መርጠህ አይደለም የሆንከው ራሱ። እና በዚህ የተነሳ ወንድ ስለሆንክ ቅጣት አታገኝበትም። ሴት ስለሆነች አንድ ሴት ደግሞ ሽልማት አታገኝበትም። Reward and punishment የለውም፣ አጅር የለውም ወንድና ሴት መሆን። አጭር፣ ረጅም፣ ጥቁር፣ ቀይ። ለምሳሌ አንተ የተፈጠርከው በዚህ ዘመን ነው። በረሱል ሰለላሁ ዐለይሂ ወሰለም ዘመን አልተፈጠርክም አንተ። ያ የአንተ ምርጫ አይደለም ራሱ። በዚህ ነገር አንተ ምንም የምትጠየቅበት ነገር የለም። ይሄ ምን ይባላል? ቀደር ከውኒ ይባላል። ይሄ ነገር ተጽፏል። የተጻፈው ምን ሊሆን ነው? ስለሚሆን ሳይሆን እንዲሆን ነው የጻፈው አላህ። ልብ አድርግ። ከዛ ደግሞ ቀደር ደግሞ ሸርዒ የሚባል ነገር አለ። ሸሪያው መሰረት ያደረገ ሁክም ያለው አህካም ያለው ለአንተ free will ተሰጥቶ ጣልቃ ሳይገባ አላህ በአንተ ውሳኔ ውስጥ ጣልቃ ሳይገባ እንደገና ደግሞ አንተ ራስህ ለምትወስነው ለአንተ የተወልህን ነገር ምን ይባላል? እሱ ራሱ ቀደር ሸርዒ ይባላል። ያ ነገር ተጽፏል። አላህ የጻፈው ምንድን ነው ስትል ያ እውቀቱን ነው የጻፈው። ስለሚሆን ነው የጻፈው፣ እንዲሆን አይደለም የጻፈው። በጣም ልዩነት አለው። እንዲሆን በጻፈው ላይ ምን ምርጫ አለ? እንዲሆን በጻፈው ከጻፈው አንተንስ በኋላ ላይ መጠየቁ ደግሞ ምንድነው ትርጉሙ? መቅጣቱስ ራሱ ትርጉም አለው ወይ? የለውም። ታዲያ የትኛው ነው የሚያስጠይቀ ሲባል ሸርዒ የሆነው ነገር ይሄ ነገር አታድርግ፣ ይሄ ነገር አድርግ፣ ማመንም መካደም ትችላለህ፣ እምቢ ማለትም እሺ ትችላለህ፣ ማመፅም መታዘዝ ትችላለህ ተብለህ በተባልክበት ነገር ላይ አጠቃላይ አላህ ቀድሞ የጻፈው ስለሚያውቀው ነው። ቀድሞ የጻፈው ስለሚሆን ነው። ሰዎች ስለሚያደርጉት ቀድሞውኑ ጽፎታል። የጻፈው ምንድነው? የእሱ እውቀት ነው። ያ የጻፈው ነገር ለማን አሳይቷል? ለማንም አላሳየውም። የራሱ እውቀት ነው ራሱ። ሶስተኛው ደግሞ መሺያ ይባላል ማለት ነው፣ ፈቃድ ማለት ነው። ዓለም ላይ የሚካሄደው ኸይሩም ሸሩም በአጠቃላይ መጥፎም ጥሩም ነገር አላህ ፈቅዶ ነው ራሱ። አላህ ሳይፈቅድ ምንም ነገር የሚሆን ነገር የለም። አላህ ፈቀደ ማለት permission ነው። በጉዳዩ ላይ ተስማምቶበታል ማለት አይደለም ራሱ። እኔ ልጄ ኳስ ሜዳ ልሂድ አለ፣ ልጫወት አለ። ስትጫወት ሁለት ምርጫ አለ። ጥንቃቄ ካላደረግ ትወድቃለህ አልኩት። ጥንቃቄ ካደረግ ደግሞ ጥሩ ተጫውተህ ትመጣለህ አልኩት። ፈቀድኩለት። ከሄደ በኋላ ወድቆ ቢሰበር ማን ነው ተጠያቂው? እኔ ነኝ ወይስ ልጄ ነው ሲባል፣ አይ እኔ ፈቃድ ነው የሰጠሁት፣ permission ነው የሰጠሁት እንጂ የ willingness አይደለም ራሱ። ማለት ፍላጎቱ ነበረኝ እንዲወድቅ ፈቃድ ፍላጎቱ ነበረኝ ማለት አይደለም ራሱ። ስለዚህ አላህ ዓለም ላይ የሚፈጸሙ ነገሮችን ፈቅዶ ነው የሚሆነው ራሱ። Even ነፃ ፈቃዳችንን የሰጠው እሱ ፈቅዶ ነው። እሱ ሳይፈቅድ ያለሱ ቁጥጥር ያለሱ እውቀት ምንም ነገር ዓለም ላይ happen የሚያደርገው ነገር የለም። የመጨረሻውና አራተኛው ሁሉን ነገር የፈጠረው አላህ ነው ብለን ነው የምናምነው። አንተም ብቻ ሳይሆን አንተ የምትሰራውን ስራ ሁሉ የፈጠረው እሱ ነው። አመል የሚባለውን ነገር ወይም deeds የሚባለውን ነገር ወይም ደግሞ የፈጠረው እሱ ነው። ምን ማለት ነው ሲባል አመል አራት component ኦች አሉት። የመጀመሪያው free will ነው። ሁለተኛው ጊዜ ነው። ሶስተኛ ቦታ ነው። አራተኛው እና መጨረሻ ደግሞ እንትን ነው፣ የ material ነው፣ ቁስ ነው ራሱ። ምን ማለት ነው ሲባል አንድ ሰው አሁን ለምሳሌ መጥቶ በቦክስ ቢማታ የተማታው ማን ነው? ሰውየው ነው። እንዴት ተማታው? Free will። Free will ማን ነው የሰጠው? አላህ። ከዛ በኋላ የት ቦታ ነው የመታው ሲባል ፒያሳ። ቦታውን የፈጠረው ማን ነው? አላህ። መቼ ነው የመታው? 4 ሰዓት ላይ። ጊዜውን የፈጠረው ማን ነው? አላህ። በምንድን ነው የመታው? በቦክስ በእጁ ነው የመታው። እጁን የፈጠረው ማን ነው? አላህ። ታዲያ ሰውየው በምንድን ነው የሚጠበቀው ሲባል በኢስላም አስተምሮት ሰው የሚጠየቀው በንያው ነው። Intention፣ ውጥን የሚባል ነገር። ንያ ታውቃለህ?
አውቃለሁ።
በዛ ነው የሚጠየቀው። ረሱል ሰለላሁ ዐለይሂ ወሰለም ምን አሉ? ስራ የሚለካው በንያ ነው አሉ። ከዛ በኋላ ረሱል ሰለላሁ ዐለይሂ ወሰለም በሌላ ሀዲስ ላይ ደግሞ ሰው ተቀስቅሶ ፍርድ የሚያገኘው በንያው ነው አሉ። ንያ ነው፣ ንያ ነው። ንያ አንተ የምታመጣው ነገር intention የሚባለው ነገር ማለት። ሰው ከእንስሳ የሚለይበት ነገር አራት ነገሮች ናቸው። የመጀመሪያው አቅል ነው፣ metacognition ማለት ነው። Imagination፣ meditation፣ thought፣ comparison and memory የሚባለው ነገር ያለው ከእንስሳ የሚለይበት። ሁለተኛው ነገር ደግሞ ቀውል ነው፣ በያን የሚባለው በቁርአን ማለት articulate speech፣ ሀሳቡና ስሜቱን በቃላት የሚገልጸው ነገር ማለት ነው። ሶስተኛ moral accountability ነው፣ ግብረ ገባዊ ተጠያቂነት አለው ሰው ለሚሰራው ስራ። አራተኛውና የመጨረሻው ደግሞ ሰው ሞቶ ከተቀሰቀሰ በኋላ ከእንስሳ በተለየ መልኩ በንያው ይጠየቃል ማለት ነው። ጀነትና ጀሃነም የሚባል ነገር አለ። እንስሳት ምን የላቸውም? ጀነትና ጀሃነም የላቸውም ራሱ።
ለሚሰሩት እነሱ የተፈጠሩት አላህ ሲፈጥራቸው minus ውስጥ ነው የፈጠራቸው። ክፉ ነገር ይበላላሉ፣ ይጣላሉ፣ ምን ይላሉ፣ ግን አይጠየቁበትም። እነሱ ይቦጫጨቃሉ፣ አንደኛው አንደኛው ይነክሰዋል ምናምን ነገር። ስለዚህ እነሱ ምን አላቸው? Will አላቸው፣ ፈቃድ አላቸው። ምን አይነት ፈቃድ ነው የነሱ? ራሱ ምንድነው የሚባለው? ምንድነው ጠፍቶኝ የነሱ ሁለቱም ነገሮች አሉ። Categorical will ነው ያለው የሰው ልጅ ራሱ categorical will አለው የሰው ልጅ። መላእክቶች intellectual will አላቸው። እንስሳት ደግሞ ምንድን ነው sensational will አላቸው ማለት ነው። እና በዚህ የተነሳ ነው እንግዲህ free will የሚባለው ነገር ይህን ይመስላል ማለት ነው። ቀደር ትምህርቶች በአራት ይከፈላሉ። የመጀመሪያው እውቀት ነው። ሁለተኛው መጽሐፉ ነው። ሶስተኛ የአላህ ፈቃድ ነው። አራተኛውና የመጨረሻ ነገር ደግሞ የነገራት ሁሉ ፈጣሪ አላህ ነው ብሎ ማመን ነው። ከዛ ውስጥ በሶስተኛው መደብ ውስጥ ፈቃድ በሚለው ውስጥ የሰው ነፃ ፈቃድ አለ ማለት ነው። ሰው እና እንስሳ ማለት ሰውና ምንድን ነው ጂኒዎች ከእንስሳና ከመላእክት በተለየ መልኩ categorical will ነው ያላቸው። ሁለት option ያለው ነገር ነው፣ የማድረግም ያለማድረግም፣ በማድረግና ባለማድረግ reward and punishment የሚያገኙበት፣ ቅጣትና ሽልማት የሚያገኙበት ማለት ነው። እና ይህን ይመስላል። ያልገባ ነገር ካለ ጠይቀኝ።
አሁን የኔ ጥያቄ ኡስታዝ፣ በምናደርገው ነገር አሁን ለምሳሌ አላህ እናደርገውም አናደርገውም ቅድመ እውቅና አለው ማለት፣ አሁን ለምሳሌ ኃጢአት ስሰራ እኔ በፍቃዴ ነው የማጠፋው፣ ግን ያንን ፍቃዴ አላህ ያውቀዋል ማለት እንደማጠፋ ያውቃል። እና እሱ ነገር የእሱ ማወቅ እኔን ጥያቄ ውስጥ ማለት ተጠያቂነት ውስጥ ለምን ያስገባኛል ነው።
እኮ እሱ እኮ እንትና አሁን የእሱ ማወቅ ጠቅላላ ነገር ነው የሚያሳየው እንጂ አንተ ሙጅመል ነው የእሱ ማወቅ፣ ገብቶሃል? ሙፈሰል አይደለም ራሱ። አሁን እሱ አንተ የምታደርጋቸውን ነገሮች እንድታደርግ ቢያደርግ ኖሮ አዎ በጣም ከባድ ነው የሚሆነው ራሱ። ማለት እንዴት ነው fair አይደለም፣ ፍትህ አይደለም ተብሎ አንድ ሰው እንትን ሊል ይችላል ማለት ነው። ነገር ግን እንደዛ አይደለም point ኡ። ጉዳዩ ለአንተ ነፃ ፈቃድ ሰጥተዋል። አንተ በምትሰራው ስራ ቀድሞ ነው ያውቀዋል ማለት ነው። ያ ደግሞ ማወቁ የእሱን አዋቂነት ነው የሚያሳየው ማለት ነው። በቁርአን ውስጥ ብዙ ቦታ ላይ ብትመለከተው የእሱን አዋቂነት ነው የሚመለከተው ማለት ነው። እና መርተበቱል ኢልም ወይም ደግሞ የአላህ ቀድሞ ማወቁ የነገራት ሁሉ አዋቂ መሆኑን ነው የሚያሳየው። ሱረቱ አሕዛብ ምዕራፍ 33 ቁጥር 54 ላይ ስትመለከተው አላህ ነገርን ሁሉ አዋቂ ነው ይላል። አስበው ማለት ነው። እንደገና ደግሞ ሱረቱ መርየም ምዕራፍ 19 ቁጥር 64 ላይ ደግሞ በፊታችን ያለውን በኋላችን ያለውን በዛ መካከል ያለውንም ያውቃል ተብሎ ነው የተባለው። Past, present and future የሚባል ነገር እሱ ጋር የለም። Time የሚባል ነገር የለም። እና እንዴት ይሁን አሁን አንተ ታውቃለህ አታውቅም ተብለህ ብትጠየቅ ታውቃለህ። ግን የአንተ እውቀትህ በ time ውስጥ bounded የሆነ ነው፣ የተወሰነ ነው። አላፊ መጻኢና እንደገና ደግሞ አሁናዊ የሆኑ የሚባሉ ነገሮች ታጥረሃል። አላህ ደግሞ የነገር ሁሉ አዋቂ ነው። ነገርን ያካበበ ነው። እሱ ጋር ትናንት፣ ዛሬ፣ ነገ የሚባል ነገር የለም። ፈጣሪ ነው። ገብቶሃል። ስለዚህ ማወቅ አለበት፣ ያውቃል ራሱ normal ማለት ነው። እና ረሱል ሰለላሁ ዐለይሂ ወሰለም ምን አሉ? ምንም ነገር ሳይኖር አላህ ነበረ ብለዋል። ምንም ነገር፣ ነገር ሲል time ና space ን የሚያመለክተው ማለት ነው። ስለዚህ በሱረቱ ሰጅዳ ምዕራፍ 32 ቁጥር 54 ላይ እርሱ በነገር ሁሉ ከባቢ ነው ነው የሚለው። በምንድን ነው የከበበው ደግሞ? ሱረቱ ጠላቅ ምዕራፍ 65 ቁጥር 12 ላይ አላህ በነገር ሁሉ በእውቀቱ ያካበበ መሆኑን ታውቁ ዘንድ አሳወቃችሁ ይላል። አላህ በነገር ሁሉ እንትን ያለ ነው ራሱ። ከዓለማት ምን ያለ ነው? እሱ የተብቃቃ ነው ራሱ። የካደም ሰው አላህ ከዓለማት የተብቃቃ ነው ይላል። ስለዚህ አላህ ያውቃል። የእሱ እውቀት ምንድን ነው? Absolute knowledge ነው ያለው። ሁሉን አዋቂ ነው። ሁሉን አዋቂ ካልሆነ አምላክነቱም ጥያቄ ውስጥ ይገባል። ያ ማወቁ ግን ከአንተ free will ጋር የሚጋጭ ነገር አይደለም ማለት ነው። ሁለተኛው ደረጃ እንደባልኩ መርተበቱል ኪታብ ነው የሚባለው። ኪታብ ማለት መጽሐፍ ነው ራሱ። የተመዘገበው ምንድን ነው ተብለህ ብትጠየቅ ሱረቱ ጣሃ ምዕራፍ 20 ቁጥር 52 ላይ ሙሳ እውቀቱ ጌታዬ ዘንድ በመጽሐፍ የተመዘገበ ነው አለ። የተመዘገበው ምንድን ነው? እውቀቱ ነው። ሱረቱ ሐጅ ምዕራፍ 22 ቁጥር 70 ላይም እንደዛ ነው የሚለው። አላህ በሰማይና በምድር ያሉ ውስጥ ያለውን በእርግጥ የሚያውቅ መሆኑን አታውቅምን? ይህ በመጽሐፍ ውስጥ የተመዘገበ ነው አለ። የተመዘገበው ምንድን ነው ሲባል እውቀቱ ነው የተመዘገበው። ለዛ ነው ረሱል ሰለላሁ ዐለይሂ ወሰለም ምን አሉ? አላህ ፍጥረትን ከመፍጠሩ በፊት በመጽሐፍ ጻፈ አለ። ስለዚህ ይህ መጽሐፍ ምን ይባላል? ለውሐል መህፉዝ ይባላል፣ ኪታቡል መክኑን ይባላል፣ ኪታቡል መስጡር ይባላል፣ ኡሙል ኪታብ ይባላል፣ ኪታቡል ሙቢን ይባላል። የተለያየ ስም አለው ራሱ። በዚህ ላይ የተጻፉ ነገሮች ምንድን ናቸው?
ስለሚያውቀው የጻፋቸው ነገሮች ናቸው። እዛ ላይ በሁለት ይከፈላሉ። አንደኛው ስለሚሆን የጻፈው አለ፣ እንዲሆን የጻፈው ነገር አለ ማለት ነው። ለምሳሌ አንድ chemist መድኃኒት ቀመመና ሰራና ሰርቶ ሰርቶ በ process ኡ expired ያደርጋል። ከዛ አንድ pharmacist ደግሞ መጣና መድኃኒቱን አየውና በምን ቀን expired እንደሚያደርግ አወቀና ላዩ ላይ ጻፉለት። መድኃኒቱ expired የሚያደርገው pharmacist ኡ ላዩ ላይ ስለጻፈበት ነው ወይስ chemist ኡ ስለቀመመው ነው? ትሩዝ።
Chemist ኡ ስለቀመመው።
ታዲያ pharmacist ኡ ስለጻፈው በመድኃኒቱ expired process ላይ አሉታዊና አዎንታዊ ተጽዕኖ አለው?
የለውም። መርሀባ፣ የሆነችን ተረድቻታለሁ ኡስታዝ፣ ሹክረን በጣም። ግን አንድ እዚህ ልጨምር።
ትችላለህ።
እሺ፣ አሁን ያልከው ተገብቶኛል። ማለት የኛ እውቀቱ ነው እንጂ አያስገድደንም ነው። እና ጀነትና ጀሀነም ተጽፏል ወይስ በእኛ ስራ ነው የሚወሰነው?
የተጻፈው ያለ እውቀት ነው ብዬ ያለው አጠቃላይ ተጽፏል። ሁሉ ነገር ተጽፏል። ምን happen እንደሚያደርግ ተጽፏል። ከተጻፉ ነገሮች መካከል ስለሚሆን የተጻፈ አለ፣ እንዲሆን የተጻፈ አለ። እንዲሁም በተጻፈው ነገር ላይ የአንተ ድርሻ የለበትም። ወንድና ሴት፣ አጭር ረጅም፣ ቀይ ጥቁር ምናምን የሚባሉ ነገር የአንተ ድርሻ የለበትም። ለምሳሌ አንተ የተፈጠርከው በዚህ ዘመን ነው። በረሱል ሰለላሁ ዐለይሂ ወሰለም ዘመን አለመፈጠር የአንተ ምንም የሚያስጠይቅ ነገር የለም። ይህን ማወቅ አለብህ። የሚያስጠይቁ ነገሮች በአጠቃላይ ሸርዕይ የሚባሉ ነገሮች ናቸው። ሱረቱ ቅያማ ምዕራፍ 75 ቁጥር 36 ላይ ሰው ልቅ ሆኖ መተውን ያስባልን አለ። አይ ልክ አይደለም። ሰው ምን አለው? መመሪያ አለው ራሱ። ለዛ ነው በሱረቱል ኢስራ ምዕራፍ 17 ቁጥር 165 ላይ ከመልእክተኞች በኋላ ለሰዎች በአላህ ላይ አስረጂ እንዳይኖር አብሳሪዎችና አስጠንቃቂዎች የሆኑ መልእክተኛ ላክናል። በሱረቱ ጣሃ ምዕራፍ 20 ቁጥር 134 ላይም እንደዛ ነው የሚለው። ጌታችን ሆይ ከመዋረዳችን ከማፈራችን በፊት አንቀጾችን እንከተል ዘንድ ወደ እኛ መልእክተኛ አትልክምን ነበርን ባሉ ነበር አለ። በኋላ ላይ ቅያማ ቀን ሲጠየቁ የሚሉት መልእክተኛ ተልኮልናል ወይስ አልተላከልንም ነው። ተልኮልን አስተባበልን፣ በቃ እንትን አልን፣ አመፅን፣ ካድን እያሉ ነው የሚሉት እንጂ አንተ ስለምታውቅ አንተ እንትን ስለምትል ምናምን አይደለም። አላህም ሲያገኛቸው ምንድን ነው ትክዱ በነበረባችሁበት ምክንያት ገሃነም ግቡ ይላቸዋል አለ። አማኞችንስ ታምኑና መልካም ስራ ትሰሩ በነበረበት ምክንያት ጀነት ተበሰሩ ግቡ ይላቸዋል ነው የሚለው። ስለዚህ ጀነትና ጀሃነም የሚባለው ነገር የኢማንና የኩፍር ውጤት ናቸው እሱ ማለት ነው። ስለዚህ ኢማንና ኩፍር የጽድቅም የኩነኔም ስርና መሰረት ናቸው በኢስላም አስተምህሮት ውስጥ። እንደዛማ ካልሆነ እኮ እንዴት ነው የሚሆነው? ፍትህ የሚባል ነገር አይኖርም ማለት ነው። አላህ ያውቀዋል፣ ሁሉ ነገር አዋቂ ነው። ሁሉ ነገር አስቀድሞ የወሰነው ምንድን ነው? ጀነትና ጀሃነም የሚባል ነገር ነው የወሰነው። ጀነትና ጀሃነምን የወሰነው ሰው ከመፈጠሩ በፊት ሰዎች ሲያጠፉ ጀሃነም ይገባሉ፣ እንደና ደግሞ ሲያምኑ ደግሞ ጀነት ይገባሉ ብሎ አስቀድሞ ፈጥሮታል ራሱ። ያ ነገር ግን ውጤቱ ስለሚያውቅ ነው አስቀድሞ የፈጠረው ጀነትና ጀሃነምን እንጂ መጀመሪያ አንተ ስትፈጠር ጀሃነም እንድትገባ ብሎ የፈጠረው ነገር የለም። ጥቅል ላይ ነው የሚነግርህ አላህ ራሱ በጥቅል ነው የሚነግርህ ማለት ነው። ራሱ የጀነት ሰዎች እንዳሉ የጀሃነም ሰዎች እንዳሉ ስለሚያውቅ ውጤቱን ስለሚያውቀው በእውቀቱ ይነግረናል እንጂ አስቀድሞ ጀሃነም ግባ ብሎ ካለ ላለመግባት አትችልም። አንተ free will የለህማ። ግን free will የሚባል ትምህርት አለ፣ መሺያ የሚባል ትምህርት አለ በኢስላም። ይህንን ነው የምንልህ።
ጀዛከላህ ኡስታዝ፣ አመሰግናለሁ።
አዎ፣ እና የጀሃነም ሰዎች ደስ የሚለው ነገር የቅያማ ቀን እንደዛ አይደለም የሚሰጡት ምክንያት አስተባበልን፣ አንሰማም ነበር፣ እምቢ አልን፣ አመፅን፣ ወይ አንተ እኮ ሽተህብን ነበረ፣ አንተ እኮ ቀድረህብን ነበር፣ አንተ እኮ እኛ እኮ ምንም ነገር ማድረግ አንችልም ምናምን ነገር አይሉም። ራሱ normal ማለት ነው። እና የእኛ አስተምህሮት ውስጥ እንዳልኩ ኢንካር የተደረጉ ትምህርቶች አሉ። ምናልባት የምታውቃቸው ከሆነ አላውቅም። ራሱ የፈጣሪ እውቀቱ አንጻራዊ ነው፣ ፍጹም እውቀት የለውም። ስለዚህ እኛ free will አለን፣ በ free will ኣችን እንደፈለግን ነው የምንሆነው ምናምን የሚሉ ክፍሎች ነበሩ። ራሱ እንደዛ ብለው የሚሉ ሰዎች ነበሩ። ራሱ ሁሉ ነገር ተቀድረዋል ብለው ጀብርያ ይባላሉ። ኢንካር ተደርገዋል፣ ተወግዘዋል። ራሱ ሌሎቹ ደግሞ ምን ይላሉ? Free will የሚባል ነገር የለም። ማነው ቀደርያ ናቸው እንደዚህ የሚሉት። ቀደርያዎች ምን ይላሉ? ሁሉ ነገር አያውቅም፣ ምንም ያውቀው ነገር የለም። Free will አለን፣ በ free will ኣችን ነው የፈለግነው ነገር የምናደርገው ዓለም ላይ ያለው ብለው ያምናሉ። እነሱ ምን ይባላሉ? ቀደርያ ይባላሉ። ኢንካር ተደርገዋል፣ ተወግዟል።
ጀብርያዎች ደግሞ በተቃራኒው ደግሞ ምን ይላሉ? የሰው ልጅ free will የለውም፣ ሁሉ ነገር ተቀድሮበታል። ስለዚህ ምንም መልፋት አይጠበቅብም ይላሉ። ሁለቱም ጽንፍ የሆነ የተለጠጠ ነገርና ጽንፍ ያለፈ ነገር ነው ተብሎ ሁለቱም ተወግዘዋል። ስለዚህ ሙጅመልና ሙፈሰል ተብለው የአላህ ሉዓላዊነትና እውቀት ሙጅመል ነው። የሰው ነፃ ፈቃድ ደግሞ free will የሚባለው ደግሞ ሙፈሰል ነው፣ specify የተደረገ ነገር ነው ማለት ነው። ይህን ይመስላል ያ ጀማ።